بسم الله الرحمن الرحيم. الحمد لله رب العالمين، صلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، እንደምን አመሻችሁ፣ እንደምን አደራችሁ ወንድሞች። السلام عليكم ورحمة الله وبركاته።
ሰዋል ረያን ማይኩ ሰጅና ፕሮግራሙን አሳውቂ። ከዛ በኋላ እንጀምራለን ኢንሻአላህ። Mic free።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ እኔም እኮ ለጥያቄ ልጠይቀዎት ነበረ እጄን ያወጣሁት። መጠየቅ እችላለሁ ወይስ በቃ ወደ ፕሮግራሙ እንሂድ? አንዳንድ ስጡኝ፣ ጠይቂ ካሉኝ እጠይቃለሁ። ስለዚሁ ከኑርጀና ስለ ጋብቻ ያለ የተያያዘ ስለሆነ ነው። አንድ እህቴ ጠይቂልኝ ብላኝ ነው፣ አሁን በቅርብ ለማግባት የምትፈልጋለች። ምን ይላሉ ኡስታዝ? አንዳንድ ስጡኝ፣ ጠይቂ ካሉ ሊጠይቀው። ኡስታዝ እኔ አለቃ አይደለም፣ አንቱ ነዎት አለቃ። እሺ ኡስታዝ ጀዛኩሙላሁ ኸይረን። እህቴ ጠይቅልኝ ያለችኝ የኔ እህቴ ናት። ልታገባ በቅርብ ልታገባ ነውና ባሌ አሁን ማገባው ሰው ሸርጥ ባስገባውስ ሌላ ሴት እንዳያገባ ሸርጥ ቃል ግባልኝ፣ ሌላ ሴት አታገባም unless እኔ ችግር ካልሆን ማለት ወይ ካልታመምኩ ወይ ልጅ ካላገኘን የዛን ጊዜ ፈቅድልሃለሁ፣ ካለበለዚያ ግን አታገባም ብላ ኒካህ ከማሰራቸው በፊት ቃል ማስገባት ትችላለች። ያ ቃል እንትኑን ሊሽረው ይችላል ማለት የሚያገባውም ማለት ነው። ለሁለተኛ አንዳንድ ሰዎች አሉ አለች ገንዘብ ሲያገኙ እና እንትን ሲሉ ዝም ብለው ሌላ ሴት የሚፈልጉ ያለምንም ችግር ሳይደርስባቸው ማለት ነው። ምንም ጉድለት ሳይኖራት ሴትየዋ ያንን ነው ማለት የፈለገችው። ቃል ካስገባችው ሌላ ማግባት አይችልም ወይ? እሺ mic free።
እሺ ወንድሞች እየሰማችሁ ናችሁ? አይ ቁንጅና ረያን የጠየቀችው ጥያቄማ በጣም ቆንጆ ነው። እንዴት መሰላችሁ? መርቅና ያለሁ አሁን ልመረቀን ትንሽ ነው የቀረኝ፣ ምክንያቱም ጥያቄው ደስ ይላል። እሺ እና ምን አሰቡት መሰላችሁ? ጥያቄው ልክ ፕሮግራሙ እንደጀመርን አስቡትና ልመልሰው፣ ግን እንደ ጥያቄ አታስቡት፣ እንደ ፕሮግራም ጀምረዋል። የዛሬ ገጠመኝ ጀምረዋል። ኢንሻአላህ በሱ እንጀምር። በመጀመሪያ ደረጃ እህቴ አንድ ነገር ላርምሽ እፈልጋለሁ። አንቺ ብቻ አይደለሽም፣ ሁሉ ሴት እንደዚህ ነው የሚለው። አንድ ሰው የጎደለው የሌለው ሲያገባ እንዴት ይሆናል ይህ ትላለች አይደለም? ሴቶቹ በአብዛኞቹ እንደዚህ ነው የሚሉት። ለምንድን ነው ያገባብህ? እኔ እንጂ አላቅም፣ እኔ እኮ ምንም ያጎደልኩበት እኮ የለም ትላለች። ይህ ነገር ባንቺ ነው፣ አንቺ የምታምንበት እምነት ነው ይህ ነገር። በእውነት ከመጣን ግን ABCD 1 2 3 ብለን ከቆጠርን ግን ብዙ ጉድለት አለብሽ እንጂ። እኔ አንድ ነገር ልንገራችሁ፣ generally speaking يعني exactly 100% ባልልም አንድ ነገር ልጠይቃችሁ። አንድ ወንድ በሁሉ ነገር ትዳሩ ደስ ካለው ለምን ያገባል? ይህን ጥያቄ መልሱልኝ። መጀመሪያ ረያን መልስልኝ። ይሄ ነገር በሁሉ ነገር በጣም የተሟላ ነው። በምን ጠቅላላ ሰውየው ደስተኛ ነው። ሚስቱ ቆንጆ ነች፣ ሚስቱ የተማረች ነች፣ ሚስቱ ሁሉ ነገር በምግብ በኩል፣ በጽዳት በኩል፣ በትምህርት በኩል፣ በትዕዛዝ በኩል፣ በአልጋ በኩል በሙሉ ምንም አይነት የጎደለበት ነገር የለም። ለምን ያገባል? ሁለተኛ ቤት ሊከራይ ነው? ሁለተኛ ቀለብ ሊቀልብ ነው? ዝም ብሎ አትበይ። ዝም ብሎ መጅኑን መሆን አለበት። ስለዚህ አለ ምክንያት የሚያገባ ለምን መሰለሽ? እናንተ አታውቁትም። ለምሳሌ አንዲት እኔ እኮ ምንም ያጎደልኩበት ነገር የለም፣ እሱ ብትጠይቀው ግን ስንት ጉድ ያወጣል። ያ አኺ እኔ በቃ እንደዚህ እንደዚህ ነኝ፣ እንደዚህ እንደዚህ ነኝ፣ እሷ አይታወቃትም። ስለዚህ ጥያቄው በጥያቄው ነው የሚመለሽ። እህቴ ረያን ምንም ያልጎደለበት የሚለው ሙሉ በሙሉ አንቀበለውም። ምክንያቱም አንድ ሰው ሙሉ በሙሉ ትዳሩ ወርቅ የሆነው ትዳር ያለው ሌላ መዳብ ነው የሚፈልገው ወይም ደግሞ ሌላ ብረታ ብረት ነው የሚፈልገው ወርቅ በእጁ እያለ። ስለዚህ ምንድነው ይህን ከማለት በፊት ልጅቷ ዘወር ብላ ምን ጉድለት አለብኝ ብላ ወደ ኋላ መመለስ አለባት። አቡ አኒስ አለ? አቡ አኒስ አላህ አቡ አኒስ? እሺ አቡ አኒስ ካለ እስቲ አንዳንድ ይስጠኝ። አቡ አኒስ የለም። طيب ሌላ ማን አለ ከኡስታዞቹ አንዱ ካሉ ይህችን ነገር እውነቴ ነው ልጨምርላት እፈልጋለሁ። አንድ ሰው የተረዳው ሰው ካለ ልጨምርላት እፈልጋለሁ። ምክንያቱም logic ነው። አንድ ሰው ጥመው ያለ ትዳሩ በጣም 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 ደስ የሚል ትዳር ያለ ያኔ ተኝቶ የሚያድርበት ምንም አይነት የማያስብበት በሁሉ ነገር የተሟላ ትዳር ያለው ለምን ያገባል? طيب ለሴክስ ነው የሚያገባ? ኧረ ሴክስማ ሞልተዋል። ከሚስቱ ጋር ማሻአላህ ስትገለባብጠውና አይኑ እስከሚሸውርር ነው የምታደርገው። እሺ በምግብ ነው? ኧረ ጣት የሚያስቆረጥም ምግብ ነው የምታደርገው። በንጽህና ነው? ኧረ ንጽህት ነች፣ በጣም ጽዳት ያላች ሴት ነች። በምንድን ነው የሚያገባው ብለን ብንጠይቅ በጣም ግራ ያስገባል ይህ ነገር። ስለዚህ ምንድነው ጉድለት አለ። ደግሞ በሱም እኮ ጉድለት አለ። እንዳንዘልማችሁ እህቶች፣ እናንተ ብቻ አይደላችሁ፣ በሱ double triple የሆነው ጉድለት ሊኖር ይችላል። لكن ጉድለት ያለው የሱን ጉድለት ከማየት ይልቅ ለምን ያገባል አይባልም። አላህ ፈቅዶለታል ለሱ። ስለዚህ ያኔ ሙሉ በሙሉ እንትን ያለ ለምን ያገባል? ይህ ነገር እንግዲህ drop እናድርገው ወይም ደግሞ ተከራከሩበት ከፈለጋችሁ። ሁለተኛው ጥያቄ ግን ይሄ የመጨረሻ ነበር። ሁለተኛ ጥያቄ ግን ምን ነበር ረያን? አንደኛው ጥያቄ ጠፋብኝ እኮ። አንደኛው ዋናው ጥያቄ ምንድነው? ዋናው ጥያቄ እስቲ አስታውስኝ ረያን። አሁን ረያን ተኝቻለች መሰለኝ። እህቴ ረያን ተኛሽ እንዴ? طيب መልስ እንጂ እንግዲህ ምን ነበር ጥያቄው?
አሰላሙ አለይኩም ኡስታዝ፣ ተመልሷል፣ ጥያቄው ተመልሷል። ስለዚሁ ማን ነው ሰውየው ቃል ብታስገባው አታገባም እኔን መጀመሪያ ሳይጋቡ በፊት ቃል ብታስገባው ያ ሸርጥ አድርጋ ብታገባው ሰውየውን ሸርጡን ሊያፈርስ ይችላል ወይ? አፍርሶ ሌላ ማግባት ይችላል ወይ? ወይስ ሸርጡን ማፍረሱ ወንጀል ይሆንበታል? ይሄ ነው የኔ ጥያቄ ኡስታዝ።
እሺ ጥያቄው ገብቶኛል። አሁን በመጀመሪያ ደረጃ ያው አልገባሽም እንጂ በፊት መጀመሪያ ሲጀምር ብዬዋለሁ። ምሰሶ ግንድ እንያዝ፣ ግንድ እንያዝ፣ ምሰሶ እንያዝ፣ topic እንያዝ፣ ትልቁ እንትኑ አርእስቱ እንያዝ። ምንድነው يعني አላህ ያልሸረዐው ሸርጥ ሊሆን አይችልም። ለምሳሌ አሁን የጠየቅሽው ጉዳይ يعني እሷ ስታገባው ሌላ እንዳታገባ ሸርጥዬ ነች ብትል ሌላ እንዲያገባማ አላህ እኮ ነው የፈቀደለት። ደግሞ አንድ ነገር አለ ውይ ያሉ ናቸው ወንዶች አሁን ይህ ነገርማ ሸኽ ኢብራሂም የጁዝ ይበቃል ካለ ጠፋን እያሉ ነው። አይዞሻችሁ፣ እኔ አይደለም የምለው ዑለማዎቹ ነው የሚሉት፣ እኔ አይደለም። እንደዚህ ይህን በር ከተከፈተማ አንድ ሰው የሚያገባ አናገኝም። ምክንያቱም አሁን ለምሳሌ ፍላጎታችን ሊያገባ ሲል ረሕማ መጣችና አገባሻለሁ፣ እሺ ሁሉ ነገር ምናምን ቃድ ቤት ሄዱ፣ አንድ ሸርጥ አለኝ ትላለች። Target ኡን ይዛ ነው ቶግ ታደርገዋለች። ምንድነው ሸርጡ? እንዳያገባብኝ። እሺ ተጽፈዋል፣ خلاص ለዘላለም ሊያገባ አይችልም። እንደዚህ የሚሆን ከሆነ طيب ኑርጀ አቡ አኒስ ደግሞ መጣ፣ ላገባ ፈልጋለሁ። ማንን? ወላ ዘይነብ አገባለሁ። ዘይነብ ምን ትያለሽ? እሺ እወደዋለሁ፣ እናጋባ፣ በስ ሸርጥ አለኝ። ምንድነው? እንዳያገባብኝ። እንደዚህ ከሆነማ خلاص አንድ ሰው ሊያገባ አይችልም። ስለዚህ ሁለተኛ ማግባት አላህ የደነገገውና የፈቀደው ስለሆነ አንቺ በሩን ለመዝጋት አትችይም። እንዲያውም ጥያቄው ራሱ እንትን ነው፣ ነውር ነው፣ እንደዚህ አይጠየቅም። ስለዚህ ሁለተኛ እንዳያገባ የሚል ነዓም፣ በግብጽ ሀገር አንዳንድ ዑለማዎች ይሆናል የሚሉ አሉ። በግብጽ ሀገር ወይም በመስር አንዳንድ ዑለማዎቹ ያኒ በእጇ ካደረገችው ዒስማ ምናምን የሚባል ነገር አለ። የአስተያየት ዑለማ ነው። አሁን ግን በግንዱ እንናገርና በትልቁ እንትን አይቻልም እህቶቼ። ለምሳሌ እኔ አንድ ነገር ብለው ያኒ ልጅህ ዳረኝ ይልኛል አንዱ። እሺ خلاص عقድ እናርግ። عقድ ስናረግ እኔ አንድ ሸርጥ አለኝ ብል፣ እኔ የልጅቷ አባት ነኝ፣ አንድ ሸርጥ አለኝ። ምንድነው? والله የፈለግከውን ነገር አድርግ፣ ልጄ ሰጥቻለሁ፣ ልታገባት ነው። ግን አንድ ክፍል ብቻችሁን ቤት ዘግታችሁ እንዳትቀመጡ፣ አንድ ቀን ቤት ዘግታችሁ ለብቻችሁ እንዳትቀመጡ ብዬ ሸርጥ ብገባ፣ طيب ምን ላደርጋት ነኝ እንግዲህ? መኪና ነች ልነዳት ነኝ? سيارة ነች ወላ ምንድን ነች? BWM ነች? ሚስቴ ነች እንጂ ቤት እንኳን ሌላ ለማድረግ ነው አይደለም የሰጠኝ። لا ሁሉ ነገር አድርግ፣ ቤት ዘግታችሁ ግን አብራችሁ እንዳትነካት ብል ሸርጥ አይደለም ይሄ ነገር። ስለዚህ አንቺ ደግሞ አላህ ሐራም ያለው ነገር ሸርጥ ለማግባት نعم እኔ ብያለሁ። አንዱ ብቅ ብሎ አሁን አንዳንድ ዑለማዎች እኮ እንደዚህ ብለዋል በላይ እኔ ብለዋል፣ لكن 90% ዑለማዎቹ ይህን ሸርጥ እኮ ሸርጥ ሊሆን አይችልም፣ ምክንያቱም አላህ የከፈተው በር ልትዘጋው አትችልም። እሺ ስለዚህ ይህን አንድ ነው። ሁለተኛ ደግሞ የጀማዓ አንተ ራስህ አንተ እነሱን ብቻ መውቀስ አያስፈልግም። አንተ ባልየው ምንድነው የሆንከው? ኧረ ሚስቴ እኮ በቃ አፈንግጣ እምቢ አለችኝ፣ በቃ ረብሻ ብቻ ሆነች። ምን ሆነች? ጠግባ። ላ ይህ ተቀባይነት የለውም። ጠግባ የሚለው ቃል አንቀበለውም። እህቶች ከኔ ጋር ያላችሁ ያኔ እውነቴ ነው። አሁን እንትን እናርግ፣ ያኔ ፍትህ እናስቀምጥ። እዚህ ሴቶቹ እንደወቀስናቸው ወንዶቹ double ጊዜ ነው የሚወቀሱ። ምንድነች የሆነችው? ኧረ والله ትታ በቃ ትዳሯን ትታ ወደ ቤት ሄደች። ምን አጠፋ? ምንም እኔ የጎደላት የለም። لا የጎደላት አለ እንዴ አታቆም ሆነህ እንጂ የጎደላትማ ብዙ አለ። እኔ አንድ ቀን ነግራችሁ ነበር ወንድሞች፣ ማለሽ ልድገመው። አው አንድ ሰው ጉድለቱ ምንድነው የሚመስለው መሰለ? አስቤዛ መጣ፣ ተላጃው ያኔ refrigerator ኡ በአስቤዛ ሞላው፣ ጫማ ገዛላት፣ ታኮ طويل ነው፣ የ300 ብር ነው፣ የ5000 ዶላር ነው ልብስ ያለበሳት። ይህን ነገር ነው የሚያየው። ቤተሰቦቿ ነው በሙሉ እዛ መጥተው ቡና የሚጠጡ፣ እሱ ነው የሚያስፈልጋት ወይ ሴት። ስለዚህ ያኔ ምንም ጠግባ ነው የሚባለው ቃል አንሰማውም፣ አይሰማም። አንድ ነገር አለ። ምክንያቱም ለወንድየው የተባለ ለሴትም ይባላል። ሙሉ በሙሉ ትዳርዋ ወርቅ የሆነ ትዳር እምቢ ብላ የምትሄድ ሴት ምን ስትፈልግ ነው? እስቲ ንገሩኝ። ጥያቄው በጥያቄ መልሱ ወይም በመልስ መልሱኝ። ምን ትፈልጋለች? ለምሳሌ በምንም ነገር ያጎደለባት ነገር የለም። እሺ ምንድነው የምትፈልግ? ሌላ ትዳር? ምን አይነት ትዳር? የበለጠ ትዳር አይደለም ያላት? ይህን ረግጣ የምትሄደው ለምንድን ነው ብለን እንጠይቅና ወንድሞችና እህቶች በጣም ቆንጆ የሆነው ልንገራችሁ፣ እያንዳንዱ ባልና ሚስት የራሱን መብትና የራሱን ግዴታ ማወቅ፣ ይህ አንድ ነው። የራሱን ጉድለት ማወቅ እያንዳንዱ አንተ የሚስትህን ጉድለት ብቻ አትይ፣ አንቺ የባልሽን ጉድለት ብቻ አትይ። እያንዳንዱ እንትኑ ካየ እንታረቃለን ኢንሻአላህ። እሺ
ሰላም አለይኩም። አሰላሙ አለይኩም። ይሰማል ያ ጀማዓ? ኡስታዝ፣ የኔ ጥያቄ ያው በትዳር ጉዳይ ነው። አሁን አገራችን ውስጥ በጣም የሚዋደዱ ባልና ሚስት ነበሩና በኑሮዋ ችግር የለባትም። በእርግጥም ግን እሱ ስራው እሷ ክፍለ ሀገር እሱ አዲስ አበባ ስለሚመላለስ እዛ አገባባት ማለት ነው። ሲያገባባት እሷ መቀመጥ አልፈለገችም። Reason ኗ ምንድን ነው? እሱ ስላገባባት ማለት ነው። እና በዚህ ጉዳይ ፍች ነው የምጠይቀው። ምንም ቢሆን በጣም ስለምትወደው እሱ ጋር እንደገና ሌላ አግብቶብኝ አልቀመጥም አለች። እና በዚህ ምክንያት ብቻ ማለት ነው ያው ሸሪዓው ፈቅዶላቸዋል ለወንዶቹ ያው ማግባትን፣ ግን ይሄን reason አድርጋ መፈታት ትችላለች ወይ? እሷ ይበቃላታል? በሌላ ችግር እስከሌለባት ድረስ ይሄን እንዲያብራሩልኝ ነው። አሰላሙ አለይኩም።
نعم ኑር ጀና፣ አንድ ምሰሶ አለን። ምሰሶ ታውቂያለሽ? ምሰሶ قاعدة في الإسلام ሁሉ ጊዜ ነው የምነግራችሁ። ብዙ ጥያቄዎች ሊመለሰላችሁ አንድ ትልቅ ምሰሶ ግንድ ያዙ። ግንድ አንድ ግንድና ምሰሶ የሚለው ምንድነው? አላህ የሸረዐው ነገር ለፍገው አትችልም፣ ወይም አንድ ትልቅ የአላህ ህግ ልታፈርስበት አትችልም። አንድ ወንድ እስከ አራት ማግባት ተፈቅዶለታል አይደለም? طيب ስለተፈቀደለት ለምን ሁለተኛ አገባህ ብላ ምንም አይነት መብት የላትም ጠላቅ ለመጠለብ፣ ጠልቀኝ ለማለት ምንም አይነት መብት የላትም። እሺ ይህን ተስማምበታል። ባትስማሙም ይህ ነው ህጉ። ላኪን ሌላ መብት አላት እሷ። ሁለት አግብቶ አዳላ ከሌለው ለምሳሌ ሁለቱም በአንድ ከተማ ነው አይደለም? እሺ አንድ ሌሊት ለዚህ፣ አንድ ሌሊት ለዛ፣ አንድ ሌሊት ለዚህ፣ አንድ ሌሊት ለዛ ካላደረገ አንድ ሌሊት ካሳለፈባት ልትከሰው ትችላለች። ይህ አንድ ነው እና ሸርጥ ከሌለ ማለት ነው። አንዳንድ ሰዎች ምን ያደርጋሉ? ሁለተኛ ሲያገቡ ለዛች ሁለተኛ አዲስዋ ምን ይላሉ? ወላሂ አገባሻለሁ ግን ሸርጥ አለኝ። ምንድነው? በሳምንት አንድ ቀን ነው የሚመጣ ይላል። እሺ ካለች خلاص ሸርጥ ሆነዋል። በሳምንት ሁለት ጊዜ አይገባትም። ይህ አንድ ነው። ወይም ደግሞ ከዛ ደግሞ የባሰ ደግሞ ምን ይላል? አገባሻለሁ ግን በፈለኩት ቀን ነው የምመጣው። ለምን ሁሉ ጊዜ አልመጣህም? ለምን ጁምዓ አልመጣህም? ለምን እሁድ አልመጣህም እንዳትይኝ። ስለዚህ ሁሉ ጊዜ ነው አልመጣም፣ በፈለኩት ጊዜ እመጣለሁ። እሺ ብላ ከተስማማች ይህ ሸርጥ ሆነዋል። ስለዚህ ለምን አልመጣህም ብላ ልትከሰው አትችልም። ላኪን እንደዚህ በደፈናው አገባት የሷ ሐቅንና የመጀመሪያው ሐቅ አንድ ነው። አንድ ሌሊት ለዚህ አንድ ሌሊት ለዚህ፣ ለዚህ ያቀረበው ቀለብ ለዚህ ያቀረበው ቀረብ አንድ መሆን አለበት። እንደ ልጆቻቸው طبعا እንዳስፈልገኛቸው እንደሚያስፈልጉት ነገር። አላ ኩል ሐል መብቴ ተገፈው መብቴ እኮ ወሰደብኝ፣ ሁለተኛ አግብቶ አያይኝም፣ አይመጣም፣ አይቀልበኝም ካለት እዚህ ላይ ፍች ለመጠየቅ ትችላለች። ላኪን አንዱ ምክንያት ለምን አገባህ ሁለተኛ ተብሎ ግን ፍች መጥለቡ ወይም መጠየቁ ተገቢ አይደለም። ብትጠይቅም የሚሰማት ቃዲ የለም ማለት ነው። ስለዚህ ወንድሞችና እህቶች የቺ ለምን አገባ፣ እሺ እሱ በአሰብ አገባ ወይም እሱ በናዝሬት አገባ፣ እሱ አዲስ አበባ ነው ያለችው አይደለም? خلاص አገባ። እዚህ ላይ እንግዲህ የአንደኛዋ ሚስት እንትን ምንድነው የሷ መብትና የምትጠይቀው አዳላ ማለት خلاص ተወኝ፣ ያችን ካገባ በኋላ ተወኝ ምናምን ብላ የምትናገር ከሆነ እሺ ኑርጀና ጥያቄው እንደዚህ አይደለም? አልገባኝም። እሺ እጂ mic ላንቺ።
ኡስታዝ ይሄን ነገር እኔ ለማስረዳትም ስለምሞክር እና አሁን የተለያየ ሀገር ስለሆነ አውፍ በሉኝና የተለያየ ሀገር ነው። የአዳር ጉዳይ ግን አንድ ላይ አንድ አይነት ሊሆን አይችልም። ምክንያቱም እንደተደረገው ነብያችን ሰለላሁ ዐለይሂ ወሰለም እንዳደረጉ ከሆነ ያው ይዘው እንኳን ሲወጡ ይዘው መውጣት ካለባቸው እጣ ሁሉ እንደሚወጣ፣ ምክንያቱም ሁለቱን አንድ ላይ ይዘው ለመውጣት ወይ እጣ ያወጣሉ። አሁን እነዚህ የተለያየ ሀገር ከሆኑ ያሉት ያው ያዳሩ ጉዳይ እኩል አይሆንም። እዛ ብዙ ጊዜ የሚቆይ ከሆነ እዚችኛይቱ ጋር ትንሽ የሚቆይ ከሆነ ይሄስ እንዴት ይታያል? ያው የተለያየ ሀገር ስላሉ ይሄን ብቻ አብራራልኝ። አሰላሙ አለይኩም።
እሺ ኑርጀና ቸኮልሽ እንጂ ወደዛ ነበር የምመጣው እኔ ትንሽ ቸኮልሽብኝ እንጂ ወደዛ ነበር የምመጣ። ለምሳሌ እሱ በደሴ ነው ያገባት ሁለተኛዋ፣ እሷ ግን አዲስ አበባ ነው ያለችው። ኢዘን ይህ ምንም ነገር የሚከለክለው ነገር የለም። ለምን ከአዲስ አበባ ውጭ አገባህ ለማለት አትችልም ሚስቱ። ላኪን እዚህ ላይ ምንድነው ያለው? ያኒ ለምሳሌ አንድ ሁለት ወር ከዛ ይቆይና መጥቶ እዚህ ደግሞ አንድ ሳምንት አድርጎ መሄዱ ይህ በጣም ከባድ ወንጀል ነው ይህ ነገር። ስለዚህ መጀመሪያ መስማማት አለበት። ያኒ አግብቶ በቃ የስራ ጉዳይ ከሆነ ንግድ ነው አይደለም? ስራው ራሱ የራሱ ስራ ያኒ ግዴታ ወደ ደሴ እንዲሄድ ያደርገዋል። ወደ ደሴ ካልሄደ ስራው ይበላሽበታል፣ ንግዱ ይበላሽበታል። طيب እዛ ደሴ ሄዶ ዚና ያድርግ? ላ አያደርግም። طيب ዝም ይበል? ዝም ለማለት አይችልም። ልጆች ሞልተዋል፣ ሴቶች ሞልተዋል፣ ባር አለ፣ መጠጥ አለ፣ ምን አለ። እሱ ኢንሻአላህ ለአምስት ቀን ቢሆንም እኔ ራሴን አጸዳለሁ፣ ሴት አስፈልገኛለች፣ አልችልም እና እንዳልሳሳት ብሎ አገባ። ሰላም አለይኩም። ስራው እስከሚጨርስ ድረስ እዛ ይቆይና መጥቶ ደግሞ ከሁለት አንደኛው ሚስቱ ደግሞ አንድ 3 4 ወር ደግሞ ይቆያል። ለንግድ ብሎ ይሄዳል። እዛ ደግሞ ሚስት አለችው። እዚህ ላይ እንትን አለ። ግን እኔ የምለው ምንድነው ያኔ በሁለት አገር መሆኑ የሚከለክለው ሰው የለም። ሁለተኛ ነገር ደግሞ እዚህ ላይ አንድ ሌሊት እዚህ አንድ ሌሊት እዛ አይባልም። ስራው ነው የወሰደው። ለምሳሌ እኔ ልንገራችሁ፣ ወታደር ቢሆን ለምሳሌ ወታደር ሆኖ ተገዶ خلاص አንተ 2 ወር በአዲስ አበባ ነህ፣ አንድ ወር ደግሞ በናዝሬት ነው የተመደብከው ብሎ መንግስቱ አዘዘው። እንደዚህ ምን ያድርግ ሰውየው? ላ ሚስቴ አትወድም፣ አንድ ቀን እንኳን ሊለያት አትፈልግም ብሎ ስራው ይተው? ላ አንድ ወር እዛ ሁለት ወር እዛ ወይም አንድ ወር እዛ አንድ ወር እዛ ያደርጋል እና ከዛ በኋላ እንደ ስራው አካሄድ ይካሄዳል ማለት ነው። ያው እንትኑ ያለው መጥፎ ነገር ያለው ምንድነው? አንድ ሰው በአዲስ አበባ ያገባና خلاص ወደ ደሴ ሄዶ እልም ብሎ ይጠፋል፣ እዛ ይረሳታል ይችን እና ወይም ደግሞ በአንድ ከተማ ሆኖ አንድ ሳምንት ለዛ በየቀኑ ሲሄድ ያቺ ደግሞ እሁድ ብቻ ይሄድባታል። ይህ ነው መጥፎ እንጂ ስራው ያስገደደው ነገር ለምን አንተ በውጭ ታገባለህ የሚባል ነገር ሊመጣ አይችልም። እዚህ ላይ ደግሞ ስምምነት የሚያስፈልገው ቦክስ አያስፈልግም፣ ያኔ ዑንፍ አያስፈልግም፣ ኃይል አያስፈልግም። አገባ خلاص طيب እህቴ ደሴ ሄዶ ዚና ቢያደርግ ነው የሚሻልሽ? ያኔ ደሴ ሄዶ ለምሳሌ የዚና ልጅ ቢያመጣልሽ ነው የሚሻለው? ደሴ ሄዶ ኤድስ ቢያመጣልሽ ነው የሚሻለው? ደሴ ሄዶ የሰው ሚስት ሲደፍር በጥይት አድርገው ሊመቱትና ሊገድሉት ነው የሚሻለው? ያኔ አስቢ አንቺ፣ ያኔ ወጣት ሊሆን ይችላል፣ ሴት አለ ሴት ሊያድር የማይችል ሰው ሊሆን ይችላል አሉ እንደዚህ። ስለዚህ እዛ ሄዶ ከሚሳሳት ሁለተኛው አገባብሽ ምንም አይደለም ይሄ ነገር። ላኪን ትንሽ የሚቆጭሽ ምንድነው? በአንድ ከተማ ሆኖ ጥሩ አርገሽ እየያዝሽው ምንም ጉድለት የሌለው እና በሁሉ ነገር የምታስደሽውና የፈለገውን ነገር እያደረግሽ በዚህ ላይ ጠግቦ ሁለተኛ ካገባ ሸርዑ አይከለክለውም። ላኪን እዚህ ላይ ቅር ይበልሽ፣ ነዓም ቅር ይበልሽ። ምክንያቱም በሁሉ ነገር የተስተካከለ ትዳር አንጥፈሽ የቆየሽው እንደዚህ እና ሌላ ማግባቱ ሐራም አይደለም፣ ሊያገባ ይችላል። አዳላ እስካደረገ ድረስ ለሁለታችሁም እስከቀለበ ድረስ ምንም እንትን የለውም። ወላኪን እዚህ ላይ እንግዲህ negotiation ያስፈልጋል፣ መረዳዳት ያስፈልጋል። እህቴ ነዓም።
ሰላም አለይኩም ወረህመቱላሂ ወበረካቱ። የኔ ጥያቄ ትላንትና ነበረ ግን ዛሬ ደረሰኝ። ወደ ኢትዮጵያ ለመሄድ ስላሰብኩኝ እና ወደ ኢትዮጵያ ሲሄድ እና በቤተሰብ ውስጥ አለ አንዳንድ ይሄ ጸሎት የሚያደርጉት ቅዳሜ ቡና የሰኞ ቡና ምናምን ብሎ የሚያደርጉት ነገሮች ስላለ እሱን ነገሮችን እንዴት አድርጌም ለመወገድ እችላለሁ? እና ሁለተኛስ በቤተሰብ ውስጥ የሚደረግ ነገር ካለ እምቢ ለማለት እችላለሁ ወይ? እናቴም ከሆነች ወይ አባቴም ከሆነ ይሄን አይነት ነገሮችን ሳይ አልቀበልም ማለት እችላለሁ ወይ ነው ጥያቄ።
እሺ እህቴ ገብቶኛል ጥያቄሽ። አማርኛ ነው በምንድን ነው ምሳሌ ያለው? እንቁላል ቀስ በቀስ በእግሩ ይሄዳል ይላሉ አይደለም? እንቁላል በሱ ያለው ጫጭት ሲወጣ እኮ ቀጥታ ተወልዶ በእግሩ ሲሄድ አይተን አናውቅም። ህፃንም ራሱ ተወልዶ በእግሩ አይሄድም። እና ያንቺ ደግሞ የዳዕዋ ጉዳይ በአንድ ወር፣ ሁለት ወር፣ በሶስት ወር፣ አራት ወር፣ አምስት ወር የሚፈነቀልና የሚቀረፍ ነገር የለም። ብዙ አትፍሪ፣ ብዙ አትቸገሪ። ነቢያችን ሰለላሁ ዐለይሂ ወሰለም ላኢላሃ ኢላላህ የምትለው ቃል ብቻ ወደ ቁረሾች ቀልብ ለማስገባት 13 ዓመት ወሰደላቸው እና 13 ዓመት ነው የወሰደባቸው። ላኢላሃ ኢላላህ የምትለው ብቻ በቁረይሹና በአረቡ ቀልብ አስገብተው ያኔ ሊያስተምሩ 13 ዓመት እምቢ ያሉ ብዙ አሉ። ጠይብ አሁን ደግሞ ይህ የሰኞ ቡና የሮብ ቡና የሚባለው በአንድ ወር አይደለም እኮ የተመሰረተው ወይም የተከሰተው፣ ስንት መቶ ዓመት ያደረገ ባህል ነው። አሁን አንቺ ሄደሽ በአንድ ሳምንት ልትነቅሊውና ልትቀርፊው አትችይም። አላህ Subhanahu Wa Ta'ala ምንድነው የሚለው? ወማ ዐለ ረሱል ኢላ አልበላግ። መልእክተኛ እኮ የአላህ መልእክተኛ ማድረስ ብቻ ነው ያለው እንጂ እንዲተውት ወይም ሂዳያ እንዲሰጡ አይችሉም። አንቺ ደግሞ መጀመሪያ ደካማ ነሽ። አንቺ እንደ ነቢያችን አይደለሽም፣ ወይ እንደ አቡበክር ስዲቅ እንደ ዑመር አይደለሽም። ተራ ሰው ነሽ። ስለዚህ ሄደሽ አታኩርፊ። ሄደሽ ማኩረፉማ በጣም በጣም ያኒ ራሱ እንትኑ ዳዕዋውን ይነካል፣ ይሰደባል ዳዕዋው። ሁለተኛ ደግሞ በጉጉት የጠበቁሽና በጣም በናፍቆት የጠበቁሽ ዘመዶችሽ በሙሉ አባትሽ እናትሽ ማለት ነው። በመጀመሪያ ወንድሞችሽ፣ እህቶችሽ፣ አክስቶች እና እንትኑ አጎቶች በሙሉ በጉጉት የሚጠብቁሽ የነበሩ እናንተ ሐሙስና ሰኞ ማክሰኞ ትላላችሁ፣ አትቅረቡኝ፣ እኔም አልቀርባችሁም ማለቱ በጣም ከባድ ወንጀል ነው ይህ ነገር። ሂጂና በጥሩ ተቀበያቸው፣ እየሳቃችሁ እየተጫወታችሁ ምናምን እንደዚህ መጀመሪያ በጣም ናፍቆታቸው ያውጡና ይውደዱሽ። ከዛ ቀጥሎ ቀስ ብለሽ ይህ ክልክል ነው አትበይ፣ ይህ ክልክል ነው ለምንድን ነው የምታደርጉት ምናምን ማነሽ አንቺ እኔን ማነኝ? አሁን እኔ ሄጄ ይህ ኩፍር ነው፣ ይህ እንትን ነው፣ ሐራም ነው፣ ይህ ቢድዓ ነው ብል ማን ነው የሚሰማኝ? ምክንያቱም በልብና በደም የተሰረጸ ነገር ነው ይህ ነገር። ስለዚህ አላህ እንዳለው ነው ادع إلى سبيل ربك ايش بالحكمة والموعظة الحسنة። ሕክማ ማለት the right word on the right place or the right man on the right place እንደሚባለው አንቺ ጊዜውንና ቦታውን እየጠበቅሽ ቀስ እያደረግሽ ያቺ የምትችያት ዳዕዋ ጣል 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 አድርገሽ መምጣት መመለስ ነው እንጂ ምንም ነገር መሳደብ፣ ማኩረፍ ወይም ትግል ማድረግ ወይም ጦርነት መክፈት አያስፈልግም። ما يحتاج አላህ እንደዚህ ብሎ አላዘዘም። ስለዚህ አይዞሽ እህቴ አትፍሪ፣ ሂጂና ተዝናኒ። ላኪን በልብሽ እዘንላቸው፣ እዘንላቸው በልብሽ። ከዛ በኋላ ደግሞ ዳዕዋ ሳታረጊ ደግሞ አትምጪ። ላኪን ዳዕዋ አላህ እንዳለው ادع إلى سبيل ربك بالحكمة። ሕክማ ማለት በአዋቂነት በጥበብ በሜላ በስልት አድርገሽ ቀስ ያለ ሳይበሽቁ እንደዚህ በቃ ለመቀየር የምትችይው በዚህ ዘዴ ነው እንጂ እንትኑ በቃ ልታገልብል አንቺ ነው የምትወድቂ፣ እነሱ አይወድቁም። ያወድቁሻል እንጂ አትወድቅም። ምክንያቱም ሸይጣኖች ከነሱ ጋር አሉ፣ ቢድዓ አለ፣ ጅኖች አሉ፣ ምናምን አሉ። ስለዚህ ብዙ አትፍሪ። ሄደሽ በጥሩ ምላስ እያደረግሽ በጥሩ እንትን እያደረግሽ ደግሞ ሰውን ተመልከቺ። የሚሰማሽ ሰው ብቻ ከሱ ጋር ብቻ ተናገር እንጂ ተመልሶ የሚሰድብሽና ዳዕዋውንና ዲኑን የሚሰድብ አታሰድቢ ነው ምልሽና ብዙ አትፍሪ። አልሐምዱሊላህ ገፋ ቢል ስንት ልታደርጊ ነው? 3-4 ወር ነው የምትቆዩ። በዚህ የምትቀይሩ ነገር የለም። ግን በልባቸው የዲናችን ፍቅርና የነቢያችን ፍቅር የቢድዓ መሻክልና የቢድዓ እንትኑ መጥፎነት እንደዚህ ለመግለጽ ቻይ፣ ላኪን ሌላ ግን ብዙ እንትን አትበይ ኢንሻአላህ። Okay፣ ሁለተኛ ጥያቄ፣ ሁለት ጥያቄ ብቻ ይቀራሉ።
ቢስሚላህ ቢስሚላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዙና ሀዩና እንኳን ደህና መጡልን። ወንድሞቼ እህቶቼ እንኳን ደህና ቆያችሁልን። ኢንሻአላህ ኡስታዝ፣ እኔ ያለኝ ጥያቄ ምንድነው፣ መቼ ነው ሰይድና ሙሐመድ የምንለው ሰለላሁ ዐለይሂ ወሰለም? ምን ቦታ ላይ ሲሆን ነው? ለምሳሌ ሰላት ላይ ከአተያቱ በኋላ ከጨረስን በኋላ ያለው ቦታ ላይ ሰይድና እንላለን ወይ? ወይም ደግሞ በአዛንና በኢቃመት መሀል ላይ በሚደረገው ዱዓ ሰይድና የምንለው ነገር አለ ወይ? የቱ ጋር ነው ሰይድና የሚባለው ወይስ የማይባለው? ይሄ ማወቅ ፈልጌ ነው። አፉ በሉኝ። Mic ለእርሱ። ሰላሙ አለይኩም ወበረካቱ።
እሺ፣ እንደፈለክ አድርግ፣ በፈለከው ጊዜ በፈለከው ቦታ። لأن سيدنا رسول الله هو سيدنا፣ ብንወድም ብንጠላም ጠላቶች ቢወዱም ቢጠሉም በል ሰይድና ብቻ አይደሉም፣ በል هو سيد ولد آدم። سيد ولد آدم ايش معنى? ከአደም ጀምሮ እስከ የውመል ቂያማ ያሉ ካፊሮቹም ሙእሚኖቹም ፊርዖኖቹም ምናምን ጨምረ ሁሉ ነቢያችን صلى الله عليه وسلم هو سيد البشر كله، بل هو أفضل الرسل والأنبياء። ነቢያችን صلى الله عليه وسلم ከዒሳ ይበልጣል። ክርስቲያኖች ማወቅ አለባቸው ይህ ነገር። ከሙሳ ይበልጣሉ ነቢያችን፣ የሁዶቹ ማወቅ አለባቸው። ከማንኛውም ነቢይ ረሱል ነቢያችን የበለጡ ናቸው። በል ከአደም ከአባታችን አደም ይበልጣሉ። ስለዚህ هو خير الرسل وأفضل الرسل وسيد بني آدم، نقول سيدنا ومولانا وحبيبنا محمد صلى الله عليه وسلم። እንደፈለክ በል إلا في مكان أو في زمن واحد። የተከለከለው አንድ ነው፣ እሱም በአተሕያቱ ነው። اللهم صل على محمد وعلى آل محمد እንጂ اللهم صل على سيدنا محمد አንልም። طيب ለምን አንልም? በሁሉ እንላለን፣ በዚህ ለምን አንልም? በዚህ ስንደርስ ነው የምንጠላቸው? ኧረ እባክህ አንጠላቸውም። እውነቴ ነው። ከሁሉም ቤተሰቦቼ አብልጬ የምወዳቸው እሳቸው ናቸው። ላኪን ስለምወዳቸው ከመውደዴ የተነሳ ነቢያችን በዛ አላሉም። በአትሕያቱ اللهم صل على محمد ነው ያለው አይደለም? እሺ ሙምኪን አንድ ሰው ይለኛል ከኪሱ እንግዲህ ከኪሱ አውጥቶ ራሳቸውን ለማሳነስ እኮ ነው ተዋዱዕ ለማድረግ ነው እንጂ ማለት እኮ አላቃታቸውም ብሎ ሊፈላሰፍ ይችላል። ላ በሁለት ነገር ላ እንለዋለን። በሁለት ነገር አንደኛው ነቢያችን ሰለላሁ ዐለይሂ ወሰለም በሸርዕ አኳያ ትህትናም ትዕቢትም ምናምንም ምናምን አስተያየት የላቸውም። አላህ ያላቸው ብቻ ነው የሚያደርጉ። ስለዚህ እንደዚህ ትህትና ነው ለአላህ ትህትና ነው ያደረጉት ወይም ደግሞ ደካማ መሆናቸውን ከአላህ ዘንድ ከአላህ ኃይል ደካማ መሆናቸውን ለማሳየት ማን አለህ እንደዚህ? እስቲ ብንጠይቀው እንደዚህ የሚለው ሰው ማን ነው ያለህ እንደዚህ? አስተያየት ነው እንግዲህ አስተያየት ትክክል አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም በአተሕያቱ اللهم صل على محمد ነው ያሉ። እሺ እስቲ እንበል ትህትና ነው ምናምን ብትል፣ طيب አቡበክር ስዲቅስ፣ ዑመርስ፣ ዑስማን፣ ዓሊ፣ በል ጀሚዕ الصحابة جميع التابعين المذاهب الأربعة እነዛ መዝሀብ أربعة የሚባሉ በል العلماء كلهم በአተሕያቱ اللهم صل على محمد እንጂ اللهم صل على سيدنا محمد አይሉም። ለምን? ነቢያችን ስላላሉና ሰሓባዎቹ ስላላሉ እነሱን በመከተል አንልም እንጂ ነቢያችን ሰይድና ናቸው በሁሉ ጊዜ ልትል ትችላለህ ማለት ነው።